ተግሳጽን ተቀበል፣ ሕይወትን ትቀበላለህ። በበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። እሺ።
ከዚህም በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩ።
እኛ ሁላችን የሚቀጡን ምን ምድራዊ አባቶች፣ ወላጆች፣ ቤተሰብ አሉ። እሺ፣ ቀጥሎስ?
እናከብራቸውም ነበር።
እናከብራቸውም ነበር።
ታዲያ ለመናፍስት አባት እንዴት አብልጠን በመገዛት በሕይወት አንኖርም?
ታዲያ ለመናፍስት አባት ምን በማለት
እንዴት አብልጠን
እንዴት አብልጠን በመገዛት በሕይወት አንኖርም? ምድራዊ አባቶች ይቀጡናል፣ እናከብራቸዋለን። ቀጡን ብለን አንጠላቸው። በስህተት መንገድ እንኳን ቢቀጡ እንደ መሰላቸው ስለሆነ የሚቀጡ፣ እንደተረዱት ስለሆነ የሚቀጡ ተሳስተዋል ብለን ልንወቅሳቸው አንደፍርም። ለመናፍስት አባት ደግሞ በመገዛት ተግሳጹን በመቀበል ከሱ ደግሞ የምትቀበሉት የእሱን ምክር ስትቀበሉ ሕይወትን ነው የምትቀበሉት። በሕይወት አንኖርም ነው የሚለው። የእግዚአብሔር ተግሳጽና ምክር በሕይወት እንድትኖሩ ነው የሚያደርጋችሁ። የሕይወትን ስጦታ ተካፋይ ነው የሚያደርጋችሁ። በተግሳጽ ውስጥ እውነተኛ ቃል፣ እውነተኛ ምክር፣ እውነተኛ ቅጣት ሲመጣ አንካሳነታችሁ በዛ አይቀርም። የደከመው ጉልበታችሁ እንደ ደከማችሁ አትቀሩም። እውነተኛ ተግሳጽ ያበረታችሁ። አሜን አሜን። እውነተኛ ተግሳጽ ጎዶሎ የሆነው ሕይወታችሁን ይሞላዋል። ተግሳጽ ሲመጣ ለእግራችሁ ቀና መንገድን ታበጃላችሁ። ይሄ ህይወት ለኔ የተሰጠ አይደለም። ይሄ ህይወት ለኔ የተፈቀደ አይደለም። የኔ ህይወት ይሄ ህይወት ነው። የኔ ህይወት ክርስቶስ ነው። የኔ መንገድ ክርስቶስ ነው እያላችሁ፣ የኔ እውነት ክርስቶስ ነው እያላችሁ እሱ የሄደበትን ፍለጋውን እንድትከተሉ ነው የሚያደርጋችሁ። የዓለም ሐዘን ሞት ነው ነው የሚለው። እንደ እግዚአብሔር ፍቃድ የሆነ ሐዘን ግን ወደ ድነት ነው የሚያመጣው፣ ወደ ህይወት ነው የሚያመጣው። የበሰበሰ ዝናብ አይፈራም በሚል መንፈስ እባካችሁን በክፋታችሁ አትቀጥሉ፣ በአመፃችሁ አትቀጥሉ። አንካሳነታችሁ ወደ ቆማጣነት እንዳይቀየር፣ ድካማችሁ የበለጠ paralyze እንዳያደርጋችሁ ተግሳጽን ተቀበሉ፣ ምክርን ተቀበሉ። ስንፍና ዋጋ ያስከፍላል። በቃ ምን ላድርገው ይሄ ነገር ባህሪ ነው ብላችሁ አትውሰዱ። ልወጣው አልቻልኩኝም፣ ልቀይረው አልቻልኩኝም፣ ጌታም ቢሆን የሚረዳኝ ይመስለኛል ብላችሁ ለራሳችሁ የማበረታቻ ቃል ሰጥታችሁ ለስንፍናችሁ ቢሆን ራሳችሁን አታድቅቁ። ተግሳጽን ተቀበሉ፣ ምክርን ተቀበሉ። ከዛ በኋላ ቀናውን መንገድ ያዙ። ህይወት የሚገኝበትን ትምህርት ተማሩ። ከከንቱ ፍልስፍና ከማይጠቅም ህይወት አምልጡ። ጌታ ሲቀጣችሁ እየመረራችሁ ቢሆን ከአሮጌ ጓደኞቻችሁ ይለያችሁ፣ ከማይጠቅሙ ጓደኞቻችሁ ይለያችሁ። ጌታ ለአገልግሎት ሲመርጥ በአንተ ላይ ጽድቅ መታየት ሲጀምር፣ በአንተ ላይ ቅድስና መታየት ሲጀምር ቤተሰብ ያምጽባችኋል። ለጌታ የተገባሽ ሆነሽ ስትገኝ ከማይረባ boyfriend ይለይሻል። Pain ግን አለ። ከአንተ ሞት እንኳን ቢሆን አይለየኝም ካልሽው ይለይሻል። በዛ ይመጣብሻል ጌታ። ቸኩለው የገቡ ሰዎች ቸኩለው ነው የሚወጡት። ሮጠው የገቡ ሰዎች እንዳሯሯጣቸው ነው መመላለሳቸው። የላቸው። ማስተዋል ቢኖራቸው አይምሮ ቢኖራቸው ኖሮ እግዚአብሔር ያደረገላቸውን ነገር ያውቁ ነበረ። አንዱ ሰው ሺውን ሰው ሲያሳድድ፣ ሁለቱ 10,000 ሰው ሲያሳድዱ ይሄ ነው ከእግዚአብሔር እጅ የተነሳ ነው ብለው እንዴት አያስቡ? ከዛ ይልቅ በስንፍናቸው እጅ ያደረገችልኝ ብለው መመጻደቅ ይፈልጋሉ። ተግሳጽን የሚቀበሉ ምክርን የሚሰሙ ግን እንደዚያ ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ። እርሱ ሕጉን በቀንም በሌሊትም ያስበዋል፣ ያሰላስለዋል።
በውሃ ፈሳሾች ዳር እንደተተከለ ነው። ቅጠሉ እንደማይረግፍ ዕለት ዕለት ፍሬም እንደሚሰጥ ልክ እንደዛ ነው። መንፈሳዊ ሕይወታችሁ ላይ ድርቀት የሚመጣው፣ ፍሬ አለማፍራት የሚመጣው ከምትለመልሙበት ቦታ ስትርቁ ነው። ከምትመከሩበት ቦታ ስትርቁ ነው። የእግዚአብሔር መንፈስ ባለበት የማትገኙ ከሆነ ባላችሁበት ቦታ ያለው መንፈስ ነው የሚያገኛችሁ። የማይሆን ምክር ውስጥ አትግቡ። የማይሆን ህይወት ውስጥ አትግቡ። ከማይሆን ጓደኛ ንስር ህይወቱን ለማርዘም ሲል ከባድ የሆነ ዋጋ ነው የሚከፍለው። ለዛ ነው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እንደ ንስር ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ለምን? ከሚያደክማቸው ነገር ስለሚላቀቁ። እግዚአብሔርን በመተማመን የሚጠባበቁ ሰዎች እየዘሞቱ አይደለም የሚጠብቁት፣ እየሰረቁ፣ እየገደሉ፣ እያሙ አይደለም። ከማይጠቅም ህይወት እየተለዩ፣ ከማይሆን ሀሳብ እየወጡ፣ ጌታ ሆይ ይሄ ሀሳብ አይቆጣጠረኝ፣ ያንተ ነገር ይክበበኝ እያሉ። ቀን አለ እያሉ ጭፈራ አያዋጣም። ቀን አለ እያሉ የማይሆን ህብረት አያዋጣችሁም። በዚህ ሰዓት እንደዚህ አይነት ምክርም መቀበል የሚፈልግ የለም። እኔ አዲስ ፍጥረት ነኝ፣ አሮጌ ነገር ያልፏል፣ ሁሉ ነገር አዲስ ነው። ከዛ ጭፈራ ቤት፣ ከዛ ሐሜት፣ ወንድምን ማጥቃት፣ በነገር መተንኮስ፣ ይሄ የአዲሱ ሰው ባህሪ አይደለም። አምልጡ ከዚህ። እዚህ አምልጠው ቅልጥ ብለው እንባ በእንባ ሆነው በቤት ሲሄዱ ነብዩ ምን ነክቶት ነው? ምንም አልነካኝም። የነካኝ የጌታ መንፈስ። ጌታ ይመስገን። የጌታ መንፈስ ይገስጻችኋል። የጌታ መንፈስ ይቀጣችኋል። ከዛ በኋላ የበከተ ያማረ ህይወት ከእናንተ ውስጥ መውጣት ይጀምራል። አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 4 እና 5 ላይ ጴጥሮስ ሲናገር እንደዚህ አለ። በሰው ወደ ተጣለ፣ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ እናንተ ደግሞ እንደ ሕያዋን ድንጋዮች እየሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ተብሎ ተሰሩ ይላል። ዛሬ ጌታ መንፈስ ቅዱስ ይሰራችኋል። ሸክም የሆነባችሁ ነገር ይራገፋል። ያሰራችሁ ነገር ይፈታል። ቀንበራችሁ ይሰበራል።
ሃሌሉያ። አሜን።
ማታታታ ሶባላ ባካሲያ። ያበጃጃችኋል፣ ይሰራችኋል። በእውነት ያ ቅርጽ የሌለው የውስጡ ሰው አሁን ቅርጽ መያዝ ይጀምራል።
አሜን አሜን። በኢየሱስ።
ጌታ እንደሚፈልገው አድርጎ ይሰራችኋል። እንደሚፈልገው አድርጎ ያስተካክላል። ጊዜ የፈጀባችሁ፣ ዘመን የፈጀባችሁ ነገር አሁን ይነቀላል በኢየሱስ። አሁን ይነቀላል በኢየሱስ። እግዚአብሔር አምላክ ርስቱን ለማላገጫ አሳልፎ አይሰጥም። በኢየሱስ የውርደት ዘመን አበቃ። የከንቱ ሕይወት አበቃ። የስንፍና ሕይወት አበቃ።
ሃሌሉያ። አሜን።
እንደ ጀግና፣ እንደ ኃያል አስፈሪ ሰራዊት ሆናችሁ ትነሳላችሁ። የእናንተ ነገር ያብባል። የእናንተ ነገር መልካም ይሆናል።
አሜን አሜን። እግዚአብሔር ስም አሜን። Jesus name. አሜን።
በድንግዝግዝ አታዩት። አይኖቻችሁ ይበራል። የልቦናችሁ አይኖች ይበራል። የሰላም መንፈስ ያገኛችኋል። የኃይል መንፈስ ያገኛችኋል። የጥበብ መንፈስ ያገኛችኋል። የጸጋ ኃይል ያገኛችኋል። ጉልበቱ ያገኛችኋል። የምክር መንፈስ ያገኛችኋል። እግዚአብሔርን የመስማት መንፈስ ያገኛችኋል።
ሃሌሉያ። አሜን።
የመናፍስቶች ሁሉ አባት የሆነው የኔ ጌታ በመንፈሱ ይሞላችኋል። መንፈሱን ሸፍኖ አይሰጥም፣ መንፈሱን ይሞላባችኋል። ኢየሱስ ጌታ ነው። ዛሬ እንደዚህ አያለሁ። ወደ ታች ጎትቶ ያስቀራችሁ ነገር ታች ይቀራል። ወደ ታች አድቅቆ ያስቀራችሁ ነገር ታች ይቀራል። እናንተ ግን ወደ ላይ፣ እናንተ ግን ወደ አባታችሁ፣ ክብሩ ወዳለበት፣ መንፈሱ ወዳለበት፣ አምልኮ ወዳለበት። ሺላባባጋላ ያስቆራ ራንዴ ካባዩ ሰባ።